ሰላም ሰላም የቻናላችን ቤተሰቦች፣ እንደምን አላችሁልን? በዛሬ ቪዲዮአችን ላይ ግርምትን የሚጭር አዲስ ነገር ይዘንላችሁ መጥተናል። ይኸውም ስለ አልበርት አንስታይን ሰምታችሁ የማታውቁትን የተደበቀውን ታሪክ ይዘንላችሁ ቀርበናል። ይበልጥ ለመገረም እስከ ቪዲዮ መጨረሻ ድረስ መከታተላችሁን አትዘንጉ። ታዲያ እንግዲህ ተመልካቾቼ፣ ስለ አልበርት አንስታይን በአንድም ሆነ በሌላ መንገድ ብዙ ነገር ሰምታችሁ ታውቃላችሁ። እስቲ ደግሞ ጥቂት ሰምታችሁ የማታውቁትን አዳዲስ ነገሮች ስለ አልበርት አንስታይን እናውጋችሁ። በልጅነቱ አንስታይን ዘግይቶ ይናገር ስለነበር በዚህ ሁኔታው ወላጆቹ ይጨነቁለት ነበር። ነገር ግን በአንድ ምሽት አንስታይን በራት ማዕድ ተቀምጦ ዝምታውን ሰበረ። "ሾርባው በጣም ሞቃታ ነው" ሲል ተናገረ። ከዛም ወላጆቹ ለምን ከዚህ በፊት አንድም ቃል እንዳልተናገረ ጠየቁት። አንስታይንም እስካሁን ሁሉ ነገር በስርዓት ሲሄድ ነበር ሲል መለሰላቸው። 5 ዓመት ሲሞላው አንድ ቀን አባቱ በእርሱ እንዲጫወትበት በማሰብ ኮምፓስ ሰጠው። አንስታይንም ለመጀመሪያ ጊዜ እንደዚህ አይነት ነገር በማየቱ እጅግ በጣም ደስ አለው። በተለይም የኮምፓሱ መርፌ ሁል ጊዜ እንዴት እንደሚሰራ በማሰብ ይገረም ነበር። የኮምፓሱ መርፌ እንዴት በምድር ስበት አማካኝነት ወደ ሰሜን አቅጣጫ ተስቦ ሊጠቁም እንደሚችል እጅግ በጣም ይደንቀው ነበር። በሕይወት ታሪኩ ውስጥ አንስታይን በኮምፓሱ መማረክ በዓለም ውስጥ የማይታዩ ኃይሎች ሊኖሩ እንደሚችሉ እንዲያስብ እንዳደረገው ገልጿል። ከዛም አልፎ ተርፎ በሙያዊ ምርጫው ውስጥ እንኳን በጣም ትልቅ ተጽዕኖ እንዳሳደረበት ተናግሯል። አንስታይን በ1915 ዓ.ም. ባሳተመው የ General Relativity Theory በጥናት አስርተ ዓመታትን ያስቆጠረ ሲሆን ለዘመናዊ ሳይንስ ትልቅ የሆነ በር ከፋች የሆነ ስራ ሰርቶ እንዳለፈ ይነገርለታል። አንስታይን ከሳይንሱ ባሻገር ለሙዚቃ ትልቅ ፍቅር እንዳለው ይነገርለታል። ሆኖም በአንድ ወቅት ሳይንቲስት ባልሆን ኖሮ ሙዚቀኛ እሆን ነበር ሲል ተደምጧል። አንስታይን የሕይወቱን የመጨረሻ 30 ዓመታት The Theory of Everything ወይም ደግሞ የሁሉም ነገር ጽንሰ ሐሳብን በመፈለግ ዕድሜውን ፈጅቷል። ነገር ግን አንስታይን በፍጹም ሊሳካለት አልቻለም። በዚሁ ስራ እያለ ሕይወቱ ሊያልፍ ችሏል። ከሞቱ አስቀድሞ በጀርመንኛ ተናግሯል። ነገር ግን ትከታተለው የነበረችው ነርስ ጀርመንኛ ተናጋሪ ስላልነበረች ተናግሮ የነበረውን ኑዛዜ ልትረዳው አልቻለችም ነበር። እናም አልበርት አንስታይን ኤፕሪል 18 በ1995 በእንቅልፍ ሕይወቱ እያለ ሕይወቱ ሊያልፍ ችሏል። አልበርት አንስታይን ረዘም ያለ ጊዜ ሊኖር ይችል ነበር። እንደ አውሮፓውያን አቆጣጠር በ1955 ዓመተ ምህረት የደም ቧንቧው ውስጥ ፍንዳታ በደረሰበት ጊዜ ሐኪሞቹ ቀዶ ጥገና ሕይወቱን ሊያድነው እንደሚችል ቢነግሩትም አንስታይን ግን ሰው ሰራሽ በሆነ መንገድ እድሜን ማራዘም ለሕይወቴ ጣዕም የለውም፣ እናም እኔ የበኩሌን ተጫውቻለሁ፣ አሁን በጨዋነት ልሰወር በማለት ተናግሯል። አንስታይን ከመሞቱ በፊት በሰውነቱ ላይ ምንም ምርመራ እንዳይደረግ ጠየቀ። አስክሬኑ እንዲቃጠልና አመዱ በድብቅ እንዲበተን ነበር ፍላጎቱ። እንደ አውሮፓውያን አቆጣጠር በ1995 ዓመተ ምህረት አልበርት አንስታይን በፕሪንስተን ከሞተ በኋላ አንድ የፓቶሎጂ ባለሙያ ዶክተር ቶማስ ሃርቪ የሚባል ሰው ሰውነቱን እንዲመረምር ተጠራ። ነገር ግን ሃርቪ የአንስታይንን የራስ ቅልን በመክፈት አንጎሉን ሰርቆ እንዳይታወቅበት በጥንቃቄ በመክደንና በመስፋት ሸሸ። ዶክተሩ እንደዚህ ያደረገበት ምክንያት አልበርት አንስታይን ምጡቅ ሰው ስለነበረ የእሱ አእምሮ ከሌሎች ሰዎች አእምሮ የተለየ እንደሆነ ያምን ስለነበር ነው። ከዚህም በቤት ውስጥ ባለው የምርምር ጠርሙስ ውስጥ ማህዲ የሚባል ኬሚካል በመጨመር እንዳይበላሽ አድርጎት ለ40 ዓመታት ያክል ሲያጠና ኖሯል። በመጨረሻም ውጫውን የአንጎል ክፍል በሙሉ ፎቶ አነሳ እና ከዛም ስለተመለከተው ነገር በጥልቀት ማስታወሻውን መያዝ ቀጠለ። በዚህ ብቻ አላበቃም። ስለ አልበርት የውስጠኛ የአእምሮ ክፍሎች ማጥናትና መመርመር በመፈለግ ቢላውን አንስቶ አእምሮውን ለ170 ክፍሎች በመከፋፈልና በመበላለት ለያይቶ አስቀመጣቸው። ይህንን ሰርቶ ለመጨረስ 3 ወር ፈጅቶበታል። እነዚህን የከፋፈላቸውን የአንጎል ክፍሎች በማይክሮስኮፒ ላይ በማስቀመጥ ጥናቶቹን ሲያካሂድ ቆይቷል። ከ40 ዓመታት ጥናት በኋላ ሃርቪ ለመታየት ወሰነ። እናም የአንስታይንን አንጎል ለሳይንቲስቶችና ለተለያዩ ዩኒቨርሲቲዎች ለጥናትና ምርምር ይሆን ዘንድ ሰጣቸው። ሳይንቲስቶች የአንስታይንን አእምሮ ተቀብሎ ሲያጠኑ ደንግጠው ነበር። ምክንያቱም የአንስታይን አንጎል ከመደበኛው ሰው ለየት ይል ስለነበር ነው። እስቲ ደግሞ ተመልካቾቼ እነዚህ ልዩነቶች ምን እንደሆነ በጥቂቱ እናስቃኛችሁ። የመጀመሪያው ልዩነት ከመደበኛው አንጎል ሰው አንጻር ሲታይ መልእክት ተሸካሚ ወይንም ደግሞ በሌላ አማርኛ መልእክትን የሚያስተላልፉ አካላት ተብሎ የሚጠሩ ኒውሮኖች የአንስታይንን አእምሮ ባጠኑ ሳይንቲስቶች መሰረት ከመደበኛው ሰው በተለየ መልኩ በ17% ያህል በልጦ እንደሚገኝ ተናግረዋል። እናም ደግሞ ከመደበኛው ሰው ጋር ሲነጻጸር ብዙ ሲናፕሶች በአንስታይን አእምሮ ውስጥ ሲንቀሳቀሱ እንደነበረ ደርሰውበታል። ሁለተኛው ልዩነት የታየው በአንጎሉ ላይ የተደረገው ጥናት እንዳመለከተው የአንስታይን አእምሮ parietal lobe የሚባል የአንጎል ክፍሉ 15% ከመደበኛው ሰው የአንጎል መጠን ልኬት በልጦ ሊገኝ እንደቻለ ሊታይ ተችሏል። ይህ የአንጎል ክፍል በመተለቁ ምክንያት ሂሳብን በተለየ መንገድ እንዲረዳው ትልቅ አስተዋጽኦ አድርጎለታል። ሶስተኛው የአንስታይን አእምሮ ከ normal ሰው አእምሮ ለየት የሚያደርገው ነገር የአንስታይን አንጎል የፊተኛው ክፍል ወይንም ደግሞ በሳይንሱ አጠራር prefrontal cortex ተብሎ የሚጠራው በአንጻሩ በጣም ገዝፎና ዳብሮ ተገኝቷል። ስለዚህም ከመደበኛው ሰው ይልቅ በተሻለ መልኩ ችግሮችን የመፍታት ክህሎቱን በእጥፍ ከፍ እንዲል አድርጎለታል። አራተኛው ልዩነት ደግሞ corpus callosum ተብሎ የሚጠራው የአንጎል ክፍል ተልቆና ገዝፎ መታየቱ ነው። ይህ የአንጎል ክፍል ስራው የግራና የቀኝ አእምሮን ክፍል አንድ ላይ በመናበብ እንዲሰሩ ያስችላቸዋል። የአንስታይን ከተለምዶ ውጪ የዚህ አንጎል ክፍል ማደጉ በተለየና በተሻለ መንገድ የግራና የቀኝ አንጎሎቹ ክፍሎች ተናበው እንዲሰሩ ረድተውታል። በአሁኑ ሰዓት እነዚህ የተቆራረጡ የአንስታይን አንጎል ክፍሎች በአሜሪካ ውስጥ በሚገኝ Mater Medical Museum ውስጥ በጉብኝት ላይ ይገኛል። ለዛሬ ያዘጋጀንላችሁ አስተማሪና አስገራሚ ታሪክ ይህን ይመስል ነበረ። ይህ ቪዲዮ ከተመቻችሁ like እና subscribe አድርጉ።